አርዕስተ ዜና። የጠቅላይ ምክር ቤቱ ፕሬዝዳንት ኢትዮጵያን ወክለው በባህሬን የዓለም አቀፍ የሙስሊሞች ኮንፈረንስ መሳተፋቸው ተገለጸ። የህዳሴው ግድብ አምስተኛውን ተርባይን ኃይል ማመንጫ መጀመሩ ተገልጿል። ኢትዮጵያ በዚህ ወር አዲስ የባዮሜትሪክ ፓስፖርትና ዲጂታል ቪዛ ለመጀመር ማቀዷ ተሰምተዋል። የግብፁ ፕሬዝዳንት በጋዛ እቅድ ዙሪያ ለመወያየት ሳውዲን ሊጎበኙ መሆኑ ተሰምተዋል። የፍልስጤም እስረኞች በእስራኤል እስር ቤቶች ውስጥ ስቃይና ቅዝቃዜ እየደረሰባቸው እንደሆነ ተነገረ። ሊባኖስ የእስራኤል ወታደሮች ሙሉ በሙሉ ከሀገሪቱ እንዲወጡ አሳስባለች። እስራኤል በ10 ሺዎች የሚቆጠሩ ፍልስጤማውያን ከዌስት ባንክ የስደተኞች ካምፕም አስወጣች። በፓኪስታን ቸኮሌት ሰርቃለች የተባለች የ13 ዓመት ታዳጊ ግድያ ቁጣንም ቀስቅሷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ የነጃሺ መረጃችን ጀምሯል። ከመረጃዎቹ ጋር ኢማም አህመድ ነኝ። ቀዳሚ ወዳደረግነው መረጃ ስናምራ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የክቡር ዶክተር ሼህ ሐጂ ኢብራሂም ቱፋ ኢትዮጵያን ወክለው በባህሬን እየተካሄደ ባለው የዓለም አቀፍ የሙስሊሞች ኮንፈረንስ ላይ እንደተሳተፉ ተገልጿል። በባህሬን በሚከናወነው የዓለም አቀፍ የሙስሊሞች ኮንፈረንስ ላይ የመክፈቻ ንግግር ያደረጉት የባህሬን ንጉስ ሐመድ ኢሳ አልሐሊፋ ተወካይ የእንኳን ደህና መጣችሁ ምኞቱንም ገልጸዋል። በሙስሊሞች አንድነት ዙሪያ አስፈላጊነትም መልእክታቸውን አስተላልፈዋል። በባህሬን የዓለም አቀፍ የሙስሊሞች ጉባኤ ላይ ከተለያዩ ሀገራት የተወከሉ አሊሞች የታደሙበት ሲሆን በሙስሊሞች አንድነት አስፈላጊነት ዙሪያ ትኩረት ያደረገ የጥናት ውጤቶች ቀርበው ውይይት እየተደረገባቸው መሆኑም ተገልጸዋል። በህዳሴ ግድብ ላይ ከተገጠሙት ተርባይኖች መካከል አምስተኛው ተርባይን ወደ ኃይል ማምረት ስራ መግባቱ ተገልጿል። የቀድሞ ኃይል ማመንጫ ሙከራ ስራ በተሳካ ሁኔታ ተከናውኖባቸው ወደ ዋና ስራቸው እንዲገቡ ዝግጁ ከሆኑ ተርባይኖች መካከል ተርባይን ቁጥር 6 የሙከራው ስራ ተጠናቆ የኤሌክትሪክ ኃይል ማመንጨት መጀመሩን ታውቋል። አሁን ባለው ተጨባጭ የኤሌክትሪክ ኃይል የማመንጨት አቅም እስከ 401.26 ሜጋዋት ላይ እያመነጨ ይገኛል ተብሏል። በተጨማሪ ተርባይን ቁጥር 5 ተብሎ የሚጠራውና ስድስተኛው ተርባይን ደግሞ ከ commissioning ስራው የመጨረሻ ምዕራፍ ሙከራ ላይ እንደሚገኝም ተጠቁመዋል። የግድቡ ስድስተኛው ተርባይን የሆነው ተርባይን ቁጥር 5 በቅርብ ማለፍ ያለበት የሙከራ ሂደቶችን አጠናቆ ወደ ማመንጨት ስራ እንደሚገባ የማስተባበሪያ ጽሕፈት ቤቱ መረጃ ዋቢ በማድረግ ፕሬስ ድርጅት ያስነበበ ዘገባ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በነሐሴ ወር 2017 የህዳሴ ግድቡ ሶስተኛውና አራተኛው ተርባይን ስራ መጀመራቸውን በማህበራዊ ትስስር ገጻቸው ላይ ባጋሩት መረጃ መሰረት መዘገቡም ይታወሳል። በተጨማሪም ግድቡ ሁለት ተርባይኖች በየካቲትና ነሐሴ 2014 ኃይል ማመንጨት መጀመራቸውም ይታወቃል። የኢትዮጵያ ኢሚግሬሽንና የዜጎች አገልግሎት ጽሕፈት ቤት ያገኘነው መረጃ እንደሚያመላክተው የሀገሪቱ አዲስ ትውልድ ባዮሜትሪክ ፓስፖርት እንዲሁም አዲስ ደህንነቱ የተጠበቀ የቪዛ አሰራር በያዝነው ወር መጨረሻ ወደ ስራ እንደሚገባ ተገልጿል። የመክፈቻ እቅዱ ይፋ የሆነው በቅርቡ ኢትዮጵያ የሕዝብ ተወካዮች ምክር ቤት የውጭ ጉዳይ ቋሚ ኮሚቴ አባላት የኢትዮጵያ ኢሚግሬሽንና የዜጎች አገልግሎት ጽሕፈት ቤት የስራ ጉብኝት ባደረጉበት ወቅት አዲስ ኢንሳይት ዘግቧል። አዲሱ ፓስፖርት የተሻሻለውን የደህንነት አሰራሮች የያዘ ነው የተባለ ሲሆን ጠቅሶ የሐሰት ስራ አስቸጋሪ ያደርገዋልም ተብሏል። አሁን ያለው የኢትዮጵያ ፓስፖርት በሐሰት ለመስራት ቀላል ነው በሚል ብዙ ሀገር በቀል ያልሆኑ ሰዎች የጉዞ ሰነዱን በቀላሉ እንዲያገኙ መንገድ ይከፍታል። የተጭበረበሩ ፓስፖርቶችን እንደ ሶማሊያና ዩጋንዳ ባሉ ሀገራት ተሰራጭቷልም ነው የተባለው። ቶፖግራፊ ኢትዮጵያ አዲሱን ፓስፖርት በ2023 ለኢትዮጵያ መንግስት የሚያደርስ ሲሆን በስምምነቱ መሰረት የጉዞ ሰነዱ በሀገር ውስጥ ተዘጋጅቶ ጠንካራ የመንግስት ቁጥጥርና ደህንነት እንዲኖረው ያስችላል ተብሏል። ስለ አዲሱ የቪዛ አሰራር የሀገሪቱ የውጭ ጉዳይ ሚኒስቴር በበኩሉ ውጤታማ ያልሆኑ፣ ተጠያቂነት የጎደለውና ለማጭበርበር በር የተጋለጡ የአገልግሎት ዘዴ ለመከታተል የወጣ የዲጂታል ቪዛ አሰራር ነው ብለዋል። ስለ አዲሱ የቪዛ አሰራር የሀገሪቱ የውጭ ጉዳይ ሚኒስቴር በበኩሉ ውጤታማ ያልሆኑ፣ ተጠያቂነት የጎደለውና ለማጭበርበር የተጋለጡ የአናሎግ ዘዴ ለመከተል የወጣው የዲጂታል ቪዛ አሰራር ነው ብለዋል። የፓስፖርትና የቪዛ ስርዓት ለውጦች በሀገሪቱ በኢሚግሬሽን ዘርፍ የምታካሄደው ሰፊ ማሻሻያ አካል መሆኑን የገለጹት ኃላፊው ይህም ችግር አስተማማኝ፣ ቀልጣፋና እንከን የለሽና ተጠያቂነት ያለው አሰራር መዘርጋቱን ዜጎችና የውጭ ዜጎች የጉዞ ልምድ የሚያመቻች ነው ተብሏል።
የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ጋዛን በተመለከቱ የአረብ እቅዶች ላይ ለመምከር በነገው ዕለት ወደ ሳውዲ እንደሚያቀኑ በለንደን የሚገኘው አልቁዱስ አራቢ ጋዜጣ ዘግቧል። የአረብ ሀገራት ከጦርነቱ በኋላ የጋዛን ሰርጥ መልሶ ለመገንባት በሚዘጋጀው እቅድ ላይ የሚወያዩ ሲሆን፣ ምናልባት የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋዛን ለማፈናቀል ላሰቡት እቅድ እንደ አማራጭ መፍትሄ ሊሆን ይችላል ተብሏል። እንደ ምንጮቹ ገለጻ ሳውዲ አረቢያ፣ ግብጽ፣ ዮርዳኖስና የተባበሩት አረብ ኤምሬትና ኳታር በእቅዱ መጪው መጋቢት በካይሮ ሊካሄድ በተዘጋጀው የአረብ ሀገራት አስቸኳይ ጉባኤ ላይ ከመቅረቡ በፊት በሪያድ ገምግመው ለመወያየት ቀጠሮ መያዛቸውም ሰምተዋል። ከዮርዳኖስ፣ ከተባበሩት አረብ ኤሚሬትና ኳታር የተወከሉን ጨምሮ የአረብ ሀገራት መሪዎች በመጪው ጁምአ በሳውዲ ስብሰባ ያካሂዳሉ ተብሎ ይጠበቃል። ሆኖም ቀኑ እስካሁን አለመረጋገጡን አንዳንድ ምንጮች ጠቁመዋል። የፍልስጤም እስረኞች በእስራኤል እስር ቤት ባለስልጣናት እንግልትና ስቃይ ይደርስባቸዋል ሲል የፍልስጤም እስረኞች ማህበር ገለጸ። የፍልስጤም እስረኞች የጎበኙ የህግ ባለሙያዎች ባወጡት መረጃ መሰረት እስረኞቹ የሚደርስባቸው በደል ዝርዝር መግለጫ እንዳይሰጡ ማስፈራሪያ ደርሶባቸዋል ብለዋል። ቃል አቀባዩ ለፍልስጤም ድምጽ ራዲዮ እንደገለጹት በማረሚያ ቤት ውስጥ ለእስረኞች ልብስ ወደ ውስጥ እንዳይገባ በመከልከል በብርድ ልብስ እጥረት፣ ከባድ ህመምና ከፍተኛ ቅዝቃዜ እየደረሰባቸውና በአስከፊ ህመም ላይ መሆናቸውንም ገልጸዋል። በቅርቡ ከእስር የተፈቱ እስረኞች ጠቅሰው ቃል አቀባዩ እንደገለጹት በተመሳሳይ ክፍል ውስጥ ያሉ እስረኞች ከቅዝቃዜ ለመትረፍ ብርድ ልብሶችና ልብሶችን ለመጋራት ይገደዳሉ፣ የመሰረታዊ ፍላጎቶች እጦት ለመቋቋም ይቸገራሉ ብለዋል። የእስራኤል የፍልስጤማውያን እስራት የሚመዘግበው የፍልስጤም እስረኞች ማህበር በእስራኤል እስረኞች ላይ ወንጀሎችና ጥቃቶች ፈጽመዋል በተባሉት ላይም ከሷል። ይህ የሆነው በቅርቡ በእስረኞች ልውውጥ ስምምነት የተለቀቁ አራት የፍልስጤም እስረኞች ባጋጠማቸው ከፍተኛ የጤና ችግር ወደ ሆስፒታል መወሰዳቸውን ተከትሎ እንደሆነ አናዶሉ ዘግቧል። ከእስራኤል እስር ቤት የተፈቱ ፍልስጤማውያን በረሃብ፣ በአካላዊ ጥቃትና በስነ ልቦና ስቃይ መቆየታቸውን ገልጸዋል። አብዛኞቹ የተፈቱ እስረኞች ፎቶግራፎቻቸው በእስራኤል እስር ላይ ያሉ ክብደት መቀነስና የስቃይ ምልክቶች ሲታዩ፣ አንዳንዶቹ ደግሞ በአካላቸው ድካም ምክንያት በእግር ለመራመድ ሲታገሉ ይታያል። የዩሮ ሜዲትራኒያን የሰብአዊ መብት ተሟጋች ድርጅት ከዚህ ቀደም በድረገጹ ባወጣው መግለጫ በፍልስጤም እስረኞች ላይ የሚደርሰው ኢሰብአዊ ድርጊት በማውገዝ የእስራኤል እስር ቤቶች ተቋማዊ የማሰቃያ ስፍራዎችና የህያዋን መቃብር ሲልም ገልጿል። የእስረኞች የጤና ሁኔታ እያሽቆለቆለ መምጣቱን ጨምሮ ስቃይ፣ እንግልትና አዋራጅ የመብት ጥሰቶች ያሳለፉት አስከፊ ሁኔታ እንደሚያሳይ መግለጫው አጽንኦትም ሰጥቷል። በተያዘው ዌስት ባንክ በስደተኞች መጠለያ ካምፖች የሚኖሩ በአስር ሺዎች የሚቆጠሩ ፍልስጤማውያን ለሳምንት በዘለቀ የእስራኤል ጥቃት ቤታቸው መፍረሱን ተከትሎ ቤታቸውን ለቀው እንዲወጡ መገደዳቸውን የፍልስጤም ባለስልጣናት አስታውቋል። ሮይተርስ እንደዘገበው የእስራኤል ወታደሮች በሰሜን ዌስት ባንክ ከተማ ጂኒ በሚገኙት የስደተኞች ካምፕ በጥር 21 በመቶዎች የሚቆጠሩ ወታደሮች ቤቶቻቸውን ያፈረሱና መንገዶቻቸውን የቆፈሩ ሲሆን ይህም የካምፑ ነዋሪ ሙሉ በሙሉ ማለት ይቻላል ከመኖሪያቸው እየተባረሩ ነው። የጂኒ ካምፕ አገልግሎት ኮሚቴ ኃላፊ መሐመድ አልሳባግ በካምፕ ውስጥ ምን እየተካሄደ እንዳለ አናውቅም፣ ነገር ግን ቀጣይነት ያለው መፍረስና መንገዶች እየተቆፈሩ ነው ብለዋል። እስራኤል በኢራን የሚደገፉ ታጣቂ ቡድኖች በዌስት ባንክ ለማክሸፍ ያለመ ነው ያለችው ይህ ዘመቻ ወደ ሌሎች ካምፖች በተለይም ቱርካማ የስደተኞች ካምፕና በአቅራቢያ ወደሚገኘው ኑር ሻምስ ካምፕ የተስፋፋ ሲሆን ሁለቱም ውድመት ደርሶባቸዋል። ካምፖቹ በእስራኤል ጦር ተደጋጋሚ ጥቃት ደርሶባቸዋል። ነገር ግን በጋዛ የተኩስ አቁም ስምምነት ላይ በደረሰ ወቅት የተጀመሩ የአሁን ዘመቻ ከወትሮ በተለየ ትልቅ ደረጃ ላይ ይገኛል ተብሏል። የፍልስጤም ባለስልጣናት መረጃ እንደሚያመለክተው አሁን ላይ ወደ 17,000 የሚጠጉ ሰዎች የጂኒ የስደተኞች ካምፕን ለቀው ወጥተዋል። በኑር ሻምስ የመጠለያ ካምፕ 6000 ሰዎች ማለትም ከጠቅላላው 2/3 የሚሆኑ ለቀው የወጡ ሲሆን 10,000 የሚሆኑ ደግሞ ከቱል ካምፕ ለቀው እንደወጡም ተገልጸዋል። የእስራኤል ኃይል በደርዘን የሚቆጠሩ ቤቶችን ያፈረሰ ሲሆን ውሃና መብራት አቋርጧል። ነገር ግን ወታደሮቹ ነዋሪዎቹ ቤታቸውን ለቀው እንዲወጡ ማስገደዳቸው አስተባብለዋል።
መረጃችን አሁንም እንደቀጠለ ነው። የሊባኖስ ፕሬዝዳንትና የፓርላማ ቃል አቀባይ በጋራ ባወጡት መግለጫ የተባበሩት መንግስታት ድርጅት የጸጥታ ምክር ቤት የእስራኤል ወታደሮች በፍጥነት ከሀገሪቱ እንዲወጡም ጠይቀዋል። ከሊባኖስ ያልወጡ የእስራኤል ወታደሮች እንደ ወራሪ ኃይል ይቆጠራሉ ያለው መግለጫው ድርጊቱ ከዓለም አቀፍ ሕግ የሚጋጭና ሉዓላዊነትን የሚጥስ መሆኑን ነው ያብራሩት። እስራኤል ሂዝቦላ በአሜሪካ አደራዳሪነት በህዳር ወር በደረሱት የተኩስ አቁም ስምምነት መሰረት እስራኤል ወታደሮቿን እስከ ጥር መጨረሻ ከሊባኖስ ማስወጣት ይኖርባት ነበር። ሄዝቦላህ ተዋጊዎቿን ከድንበር አርቆ የመንግስታቱ ድርጅት የሰላም አስከባሪዎች እንደሚሰማሩ መስማማታቸውም ይታወሳል። ይሁን እንጂ ይህ ሳይፈጸም ቀርቶ ስምምነቱ እስከ ትላንትም ተራዝሞ ነበር። የእስራኤል ጦር ከበርካታ የሊባኖስ መንደሮች ወታደሮቹን ያስወጣ ሲሆን ከአምስት የድንበር አካባቢዎች ግን ማስወጣት እንደማይፈልግም አስታውቋል። የመከላከያ ሚኒስተር እስራኤል ካትዝ ሄዝቦላ የሚፈጽመውን የትኛውም አፍራሽ እንቅስቃሴ ለመመከት ጦራቸው ከአምስት የድንበር አካባቢዎች አይለቅም ማለታቸውን ኦቪኤ ዘግበዋል። የሄዝቦላህ መሪ ናያም ቃሲም በሳምንቱ መጨረሻ በሰጡት መግለጫ ከየካቲት 18 በኋላ በሊባኖስ የሚታዩ የእስራኤል ወታደሮች እንደ ወራሪ የሚታዩ መሆናቸው መናገራቸውን የሚታወስ ነው። ሁሉም ሰው ወራሪ እንዴት እንደሚስተናገድ ያውቀዋል ሲሉ ጦርነቱ ዳግም ሊጀምር እንደሚችልም አስጠንቅቋል። በሊባኖስ የመንግስታት ድርጅትና መልእክተኛ ጃኒ ሄስ ፕላስቻርት እና በሊባኖስ የሚገኘው የተመድ የሰላም ማስከበር ተልዕኮ አዛዥ ሌተናል ጀነራል አናዶል ላዞር በጋራ ባወጡት መግለጫ የተኩስ አቁም ስምምነት አፈጻጸም ለማዘግየት የሚደረግ ጥረት እንደሆነ የማንጠብቀው ነው ብለዋል። ሁለቱ ተፋላሚ ኃይሎች በድንበር አካባቢ የሚገኙ የሊባኖስና እስራኤላውያንን ደህንነት ለማስጠበቅ የገቡትን ቃል እንዲፈጽሙ ነው ያሳሰቡት። በፓኪስታን ቸኮሌት ሰርቃለች የተባለች የ13 ዓመት ታዳጊ ግድያ ቁጣን ቀስቅሷል። በሰሜን ምስራቅ ፓኪስታን ቸኮሌት ሰርቃለች በሚል ጥቃት በተፈጸመባት የ13 ዓመት ታዳጊ የቤት ሰራተኛ ግድያ ተጠርጣሪ ሁለት ጥንዶች በቁጥጥር ስር መዋላቸውም ሰምቷል። ኢቅራ የተባለችው ታዳጊ ባለፈው ሳምንት ረቡዕ ተደብድባና በርካታ አካላዊ ጉዳት አስተናግዳ ሆስፒታል መግባቷም ታውቋል። የፖሊስ ቅድመ ምርመራ ታዳጊ ሰራተኛዋ ማሰቃየት እንደደረሰባትም አሳይተዋል። ልጃቸው ወደ ሆስፒታል ስትወሰድ ከፖሊስ የስልክ ጥሪ እንደደረሳቸው የተናገሩት የኢቅራ አባት ልጃቸው ራሷን ስታ ካዩ በኋላ በደቂቃ ልዩነት ሕይወቷ እንዳለፈም ተናግረዋል። የኢቅራ አባት ሕይወቷ ሲያልፍ ውስጤ ስብርብር ሲል ተሰማኝ ሲሉም ለቢቢሲ ተናግረዋል። ግድያው በሀገሪቱ ሰፊ ቁጣን የቀሰቀሰ ሲሆን ለኢቅራ ፍትህ የሚጠይቁ የማህበራዊ ሚዲያ ልጥፎችን በሺዎች የሚቆጠሩ ተመልካቾችን አግኝተዋል። ከዚህ ባሻገር የታዳጊዋ ግድያ በፓኪስታን የህፃናት ጉልበት ብዝበዛና የቤት ሰራተኞች አያይዞ በሚመለከትም ክርክርን አስነስተዋል። የህፃናት ጉልበት ብዝበዛ በሚመለከት ህግ ከሀገር ሀገር ቢለያይም በጁፓን ግዛት ከ15 ዓመት በታች የሆኑ ህጻናት በህግ የቤት ሰራተኛ ሆነው መቀጠር አይችሉም። ኢቅራ ከ8 ዓመቷ ጀምሮ የቤት ሰራተኛ ሆና መስራት እንደጀመረች የተናገሩት አባቷ እዳቸውን ለመክፈል ስትል ስራ እንደጀመረችም ተናግረዋል። ለጥቂት አሰሪዎቿ ስትሰራ ከቆየች በኋላ ከ2 ዓመት በፊት 8 ልጆች ላላቸው ጥንዶች በወር $28 እየተከፈላት ስትሰራ እንደነበርም ታውቋል። ፖሊስ ኢቅራ ከአሰሪዎቿ ቸኮሌት ሰርቃለች የሚል ክስ እንደቀረበባት ጠቁመው ታዳጊዋ ከባድ ድብደባ እንደተፈጸመባትም አስታውቀዋል። ፖሊስ አክሎም ኢቅራ ከዚህ ቀደም በተደጋጋሚ ድብደባ እንደሚፈጸምባት ማስረጃ ማግኘቱንም ገልጿል። ለቢቢሲ የደረሱ ተንቀሳቃሽ ምስሎችና ፎቶዎች ታዳጊዋና እጅ እግሯ ላይ ስብራት እንዲሁም ጭንቅላቷ ላይ ከባድ ጉዳት እንደደረሰባትም ያሳያል። የታዳጊዋ ሙሉ የጉዳት መጠን ለማወቅ የአስክሬን ምርመራ እየተደረገ ሲሆን ፖሊስ የሕክምና ሪፖርት በመጠበቅ ላይ እንደሆነም መናገሩን ቢቢሲ ዘግበዋል። የትራምፕ የልደት ቀን ብሔራዊ በዓል ሆኖ እንዲከበር ረቂቅ ሕግ ቀረበ። የሀገሪቱ ፕሬዝዳንት ዶናልድ ትራምፕ የልደት ቀን ብሔራዊ በዓል ሆኖ እንዲከበር ረቂቅ ሕግም ቀርበዋል። ሪፐብሊካን የኮንግረስ አባሏ ክላውዲ ቴኒ የትራምፕ ልደት ሰኔ 14 ብሔራዊ በዓል ሆኖ እንዲከበር የሚጠይቅ ረቂቅ ሕግ ማቅረባቸውም ዘሂል ዘግበዋል። የትራምፕ የልደት ቀን ከአሜሪካ የሰንደቅ ዓላማ ቀን ጋር በተመሳሳይ የፌዴራል የሕዝብ በዓል ሆኖ መከበር እንዳለበት ነው ረቂቁ የሚጠይቀው። በኮንግረሱ ኒውዮርክ የወከሉት ክላውዲ ቴኒ የጆርጅ ዋሽንግተን የልደት ቀን የፌዴራል በዓል ሆኖ እንደተከበረው ሁሉ ትራምፕም የአሜሪካ ወርቃማ ዘመን ፕሬዝዳንት ስለሆኑ የልደት ቀናቸው ብሔራዊ በዓል ሆኖ መከበር አለበት ነው ያሉት።
የትራምፕ የልደት ቀን ከአሜሪካ የሰንደቅ ዓላማ ቀን ጋር በተመሳሳይ ቀን የፌዴራል የሕዝብ በዓል ሆኖ መከበር እንዳለበት ነው ረቂቅ የሚጠይቀው። በኮንግረሱ ኒውዮርክ የወከሉት ክላውዲ ቴኒ የጆርጅ ዋሽንግተን ልደት ቀን የፌዴራል በዓል ሆኖ እንደተከበረ ሁሉ ትራምፕም የአሜሪካ ወርቃማ ዘመን ፕሬዝዳንት ስለሆኑ የልደት ቀናቸው ብሔራዊ በዓል ሆኖ መከበር አለበት ነው ያሉት በኤክስ ገጻቸው ባሰፈሩ ጽሁፍ። የትራምፕ የልደት ቀን የፌዴራል በዓል እንዲሆን የቀረበው ረቂቅ ሕግ መጽደቅ ፕሬዚዳንት ትራምፕ ለአሜሪካ ከፍታ ያበረከተውን አስተዋጽኦ እየተወሳ እንዲቀጥል ያደርጋልን ብለዋል። የአሜሪካ መስራች የመጀመሪያው ፕሬዚዳንት ጆርጅ ዋሽንግተን የተወለዱት በፈረንጆቹ በ1732 የካቲት 22 ነበር። ጆርጅ ዋሽንግተን ያበረከቱት አስተዋጽኦ ለማውሳት በየዓመቱ የካቲት በገባ በሶስተኛው ሰኞ ፕሬዚዳንቶች ቀንም ይከበራል። በአሜሪካ የዘመናዊ ታሪክ እንደ ዶናልድ ትራምፕ ያለ ፕሬዚዳንት አላገኘም የሚሉት የሪፐብሊክ ኮንግረስ አባል ክላውዲ ቴኒ ትራምፕ እንደ ጆርጅ ዋሽንግተን ሁሉ እየተወሱ እንዲዘልቁ የልደት ቀናቸው የህዝብ በዓል መሆን አለበት የሚል አቋማቸውን ገልጸዋል። ሪፐብሊካኖች ፕሬዝዳንታቸውን ለማስደሰት የተለያዩ ረቂቆችን እያቀረቡ ሲሆን የዋሽንግተን ዱልስ ዓለም አቀፍ አውሮፕላን ማረፊያ ስምም በትራምፕ ለመተካት ባለፈው ወር ረቂቅ ማቅረባቸው ይታወሳል። የፕሬዝዳንት የስልጣን ዘመን ከ2 ወደ 3 ከፍ እንዲል የሚጠይቅ ረቂቅም ባለፈው ወር መቅረቡ አይዘነጋም። ዲሞክራቶች ግን ከሪፐብሊካኖች እየቀረቡ ያሉ ረቂቆች እንደማይቀበሏቸው እየገለጹ ነው። ቴኒስን የወከሉት ዲሞክራቱ ስቲቭ ካህን አሜሪካ እንደ ሀገር እንድትቀጥል ከተፈለገ እንደ ትራምፕ አይነት ትርምስ የሚፈጥር ፕሬዝዳንት ከሁለት ጊዜ በላይ መመረጥ የለበትም ማለታቸውን ዩኤስ ቱዴይም አስነብበዋል። ለሰዓቱ የነበረን መረጃ ይህን ይመስላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።